በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች እንደምን ሰነበታችሁ? አሜን። አባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁን። እንግዲህ ዛሬም እንደተለመደው አጫጭር መረጃ ይዤላችሁ መጥቻለሁ። የመጀመሪያው መረጃችን የሚሆነው የወይብላ ማርያም ወጣቶች የፍርድ ቤት ውሎን የተመለከተ አጭር መረጃ ይዤላችሁ ቀርቤያለሁ። ሁለተኛው የአዳነች አቤቤ ጉድና ብልጽግና ፓርቲ ሃይማኖታዊ መንግስት ስለመሆኑ በጣም በርካታ መረጃዎች እየወጡ ነው። ከአሁኑ ጀምሮ ለፕሮቴስታንቶች ቦታ እየሰጡ መሰረት ድንጋይ እያስቀመጡ ነው። ይህም ባጭሩ እናያለን። ሶስተኛው መረጃችን ደግሞ ተጠባቂ ጉባኤ አለ። የማንቂያው ደወል እነ መምህር ምህረተአብ ያዘጋጁት ጉባኤ አለ። ስለዚህ አጭር መልእክት አስተላልፋለሁ። በአራተኛ የምናየው የሞዓ ተዋሕዶ መልእክት አለ። እሱንም እንዲሁ በአጭር አቀርብላችኋለሁ። አምስተኛው እኛም እንደናንተ ክርስቲያን መሆን እንፈልጋለን በሚል ርዕስ ማህበረ ቅዱሳን ያስተላለፋት መልእክት አለ። እሷንም እንዲሁ ይዤላችሁ ቀርባለሁኝ። አሁን አንድ ባንድ በዝርዝር እንመለከታለን። እንግዲህ ሁላችንም በምንችለው መጠን እንደ እግዚአብሔር ፈቃድ እስከ መጨረሻው አብረን እንከታተል። መጀመሪያው ልጀምር። እንግዲህ በወይብላ ማርያም የታሰሩ ወጣቶች አሉ። ስለዚህ የወይብላ ማርያም ወጣቶች የፍርድ ቤት ውሎ ምን ይመስል ነበር? ትናንት ፍርድ ቤት ቀርበው ነበር። ምን ይመስል ነበር የሚለውን ባጭሩ ይዤላችሁ ቀርቤያለሁኝ። ወጣቶቹ ታስረው ያሉት ኬኬር አካባቢ የሚገኘው የፌዴራል ወንጀል ምርመራ ቢሮ ነው የታሰሩትኝ። እነዚህ ወጣቶች እንግዲህ የሚገርመው ነገር የዛን ዕለት ወይም ባለፈው ጥር 12 ቀን የተፈጠረው ግርግር በተፈጠረ ዕለት የዛን ዕለት ወጣቶቹ ምንጣፍ ሲያነጥፉ የነበሩ ናቸው። እነዚህ የነበሩ ወጣቶች ናቸው። ሲዘምሩ የነበሩ ወጣቶች ናቸው። እንግዲህ እነዚህ ወጣቶች ተይዘዋል። ፖሊስ መረጃችሁ ምንድን ነው ሲባል፣ እነዚህን ወጣቶች ለምን ያዛችኋቸው መረጃችሁ ምንድን ነው ሲባል፣ በቪዲዮ በተቀረጸ መረጃ ውስጥ እነዚህ ውስጥ አንዱ ወጣት መግባት አንችልም ወይ ሲል ተሰምቷል የሚል ዝም ብሎ የማይረባ መረጃ ነው ያቀረቡት። ለምሳሌ አንዱ የተያዘው እስክንድር የሚባል ልጅ ነው። ይሄ ልጅ ሐኪም ነው፣ ይገርመው የሕክምና ባለሙያ ነው። እንግዲህ እሱን የያዙት ከቦታ ሄደው ነው፣ እዛው ከሚሰራበት የሕክምና ቦታ ወይም ሐኪም ቤት ላይ ነው የያዙት። እንግዲህ ትናንት አራዳ ምድብ ችሎት ነበር ቀርበው የነበሩት። በዚህም ፖሊስ 14 ቀን የጊዜ ቀጠሮ ጠይቆባቸው ነበረ። ይሰጠኝ ብሎ ጠይቋል። ምክንያቱን ሲሰጥም ታቦቱ ሲመጣ ቀድመው ታቦቱ 2 ኪሎ ሜትር ርቀው ምንጣፍ ያነጥፉ ነበር ብሏል። ልጆቹ ምንጣፍ ሲያነጥፉ ነው የነበሩት፣ ቤተክርስቲያን ሲያስተባብሩ ነው የነበሩት ልጆቹና ርቀው ሂደው እነሱ ናቸው ችግሩን ያስነሱት ነው ያለው ፖሊስ። እንግዲህ ተሳድበዋልም ብሏል። ሌላም ሌላም ብለው ነው እንግዲህ አጠቃላይ ያቀረቡት። ጠበቃዎች ደግሞ እነሱ ሳይሆን ገዳዮች ለምን አልተያዙም? እነሱ መለቀቅ ነው ያለባቸው፣ ፖሊስ ያቀረበው መረጃም በቂ አይደለም ብለው ጠበቃዎቹ ተከራክረዋል። ፍርድ ቤት ደግሞ ለምን 14 ቀን ጠየቃችሁ ሲባሉ እንግዲህ የአስከሬን ምርመራ አልደረሰንም ነው ያሉት። ስላልደረሰን ነው ብሏል ፖሊስ። ፍርድ ቤት ግን 14 ቀን የተጠየቀውን ጥያቄ አልተቀበለውም፣ ውድቅ አድርጎታል። 14 ቀን ውድቅ አድርጎ 2 ቀን ብቻ ነው የሰጠው። እንግዲህ ነገ ነው ማለት ነው፣ ለነገ ነው የሰጠው። ለመጋቢት 8 ቀን ከጠዋቱ 3 ሰዓት ላይ ተቀጥሯል ቀጠሮ። አሁንም ግን ፖሊስ እየሄደበት ያለው በጣም ያሳዝናል እውነት ለመናገር። ሌላውም ፖሊስ ያለው አንድ ነገር አለ። ኦሮሞን የሚያንቋሽሽ ስድብ ተሳድበዋልም ብሏል። ግን ምንም መረጃ ማቅረብ አልቻለም። እንግዲህ በዚህ ጊዜ በተለይ ወጣቶቹ በጣም ተናደው እስክንድር የሚባለው ልጅ በተለይ ለችሎቱ እንዲህ ብሏል። እኔ ለምሳሌ የኖርኩትኝ ኦሮሚያ ውስጥ ነው። ብዙ ጊዜ የኖርኩት ያገለገልኩት ኦሮሚያ ውስጥ ነው። ብዙ ጓደኞች አሉኝ። ቤተሰቦቻችንም አብረን ተጋብተን የምንኖረው ከኦሮሚያዎች ጋር ነው። አሁንም አብሬ እየሰራሁት ያለው እነሱ ጋር ነው። እንዴት እኔ እንዲህ ብዬ እሳደባለሁ? ይሄ ሆን ተብሎ ለወደፊት ደግሞ እንዳውም ነገ ለቀን ስንወጣም አበህ ጓደኞቻችን ጋር ቤተሰቦቻችን ጋር ለማቆራረጥ በግል ሕይወታችን የመጣ ጉዳይ ነው። ያላልነውን ያልንበት መረጃ ካለ ይቅረብ። ግን ያላልነውን እንዲህ የሚባለው ሆን ተብሎ እኛን ለመያዝ፣ ሆን ተብሎ እኛን ለማዘግየት፣ እኛን ለማሰር ነው ብሏል። ጓደኞችና ቤተሰቦችም እንግዲህ ኦሮሞዎች ናቸው ነው ያለው። በተለይ ይህን ሁሉም የታሰሩት ልጆች አስተባብለዋል። አሁንም ቢሆን በተለይ ምዕመኑ የሚገርመው ነገር እነዚህን ልጆች ከታሰሩበት መጠየቅ አለበት ሂዶ ምዕመኑ እየጠየቃቸውም አይደለም። እንዲሁም ፍርድ ቤት ቀጠሯቸው ላይም ምዕመን እየተገኘ አይደለም። ለምን ምዕመኑ ሂዶ እንደማይጠይቃቸው፣ ለምን ፍርድ ቤት ላይ ምዕመኑ እንደማይቀርም አልታወቀም። ለነገሩ እነሱም ሆን ብለው ፖሊሶችም ሌላው እንዲደነግጥ፣ ሌላው እንዲፈራ፣ ሌላው ፈርቶ ወደኋላ እንዲሸሽ ነው ይህን እያደረጉ ያሉት። እንዲሁም በፍርድ ቤት ቀጠሯቸው ላይ መገኘት አለብን፣ አባቶችም በተለይ ጳጳሳትም ሌሎች አባቶችም ምዕመኑም መገኘት አለባቸው። እንግዲህ ነገ ይፈቱ ቢባልም እንኳን እነዚህ ሰዎች የሚገርመው ነገር ገንዘብ ያስፈልጋቸዋል፣ የገንዘብ ዋስ አስይዛችሁ ውጡ ነው የሚባሉት። እኒህ ሰዎች ግን አሁን የላቸውም። መንግስት ሰራተኞች ነበሩ። አሁን ስራ ቆመዋል። ደሞዝ አይከፈላቸውም። ቤተሰብ ያስተዳድራሉ፣ ይመራሉ። ቤተሰቦቻቸው አሁን ችግር ላይ ነው ያሉት። እንግዲህ ነገ እንኳ ምዕመኑ ሂዶ እዛ ተገኝቶ እነዚህ ሰዎች ብር እንኳ አስይዛችሁ ውጡ ቢባል ምዕመኑ አውጥቶ መስጠት መቻል አለበት። ግን ሌላው እየፈራ ነው። አሁን እነዚህ ልጆች በተገፋ፣ የሚገርማችሁ ነገር የተገፋ ተደፋ እንደሚባለው እነዚህ ልጆች በተቸገሩ ወንድሞቻቸው በሞቱባቸው፣ እህት ወንድሞቻቸው በተደበደቡና በታሰሩ እነሱ ተንገላተው ታቦቱ ሲመለስ አብረው ተመልሰው ውጭ ባደሩ በወበላይ ደግሞ ምን ተደረጉ? እነዚህ ልጆች እንደገና ደግሞ ታስረው እየተንገላቱ ነው ያሉት ማለት ነው። እንግዲህ አሁንም ቢሆን ሜክሲኮ የፌዴራል ፖሊስ ወንጀል ምርመራ ቢሮ ነው ያሉት። እየሄድን ምዕመናን መጠየቅ አለብን። የምንችል ምዕመናን ሄደን እነዚህን ልጆች መጠየቅ መቻል አለብን። የፌዴራል ፖሊስ ወንጀል ምርመራ ቢሮ ነው ያሉትኝ። ባለፈው ስማቸውን ነግሬያችኋለሁ። አንደኛው እስክንድር ልዑል ይባላል። ሁለተኛው ቢንያም ፈቃዱ፣ ሶስተኛው ዳንኤል ኃይለማርያም። እነዚህ by the way በነገራችን ላይ እነዚህ የታወቁት ናቸው። ሌሎችም ታስረዋል እየተባሉ ነው። እነዚህ ፍርድ ቤት የቀረቡ ስለሆኑ ነው አሁን የታወቁት። ታውቀዋል፣ ፍርድ ቤት ቀርበዋል። እነዚህ ሶስቱ ማለት ነው። ግን ሌሎችም የታሰሩ አሉ እየተባለ ነው። አሁን ያለውን እንግዲህ ሁኔታ ስናይ በተለይ ትንኝን እያጠሩ ግመልን እንደመዋጥ ነው ይላሉ አባቶቻችን። ምንም ያላረጉትን ምዕመናን እያሰሩ ገዳዮችንን ጥይት ስበው፣ ጥይት ተኩሰው፣ ምላጭ ስበው የገደሉትን ሳይዙ እነዚህን ምንም ዝም ብለው እንዲህ ብለው ነገር አነሳስተዋል እንዲህ ብለው ይህን ነው እየተሰራ ያለው። እንግዲህ የሚገርመው የቤተ ክርስቲያን ጥያቄ ገዳዮች ይያዙልኝ ነበር ባለፈው። ነገር ግን ተገልብጦ አሁን የቤተ ክርስቲያን ልጆች ናቸው፣ ወንድሞቻችን ናቸው በሞት ላይ ደግሞ ሌላ እየታሰሩ ያሉት። ይሄ ሆን ተብሎ ነው። የሚገርመው ሌሎችን ለማስፈራት፣ አንደኛ ሌሎች እንዳይጠይቁ ለማስፈራትና እንዲርቁ ለማድረግ፣ እንዲሸሹ፣ ምስክሮች ገዳዮችን ያዩ ሰዎች እንዳይናገሩ፣ እንዲፈሩ፣ እንዲሸሹ የሚደረግ ነው። አሁንም የቤተ ክርስቲያን መዋቅርም ሆነ ጳጳሳትም ወይም ሌሎች አባቶች ይህን ጉዳይ በተገቢ ሁኔታ መፍታት አለባቸው። አሁንም ሀሳባችን በተለይ ገዳዮች ይያዙ ከማለት ይልቅ ልጆች ይፈቱ፣ እነሱ የሚፈልጉት ይሄን ነው። ፕሮቴስታንቶች ሆን ብለው calculate አድርገው ነው የሚሰሩት፣ አስበው ነው የሚሰሩት። የእኛ ጥያቄ ከአሁን በፊት ገዳዮች ይያዙ ለፍርድ ቤት ይቅረቡ ነበር። አሁን እነዚህን አውቀው የእኛን ራሳቸውን ኦርቶዶክሳውያንን ሲያስሩ ገዳዮች ይያዙ የሚሉትን ትተን እኛ የታሰሩት ይፈቱ ወደሚል ጩኸት እንቀይረዋለን። እንዳውም ተው ረሳናቸው እንጂ አሁን ታስረው እኮ ሰው ሄዶ እየጠየቃቸዋል። ፍርድ ቤት ሲቀርቡ ሰው እየሄደላቸዋል። በግፍ በታሰሩ ማለት ነው። ቤተ ክርስቲያን ይሄ እንዲህ አይነት ፈተና ነው የገጠማት። እኛ መጠንከር ያለብን ይሄን ነው። ስለዚህ አሁን እኛ ልጆቹ እንዲፈቱ አንደኛ ቤተ ክርስቲያንም ምዕመኑም ጫና ማድረግ አለበት። ልጆቹ ከተፈቱ በኋላ ደግሞ ገዳዮች እንዲያዙ ትልቅ ስራ ያስፈልገናል ነው ማለት። እነዚህ ሶስት ልጆችም እንደነገርኳችሁ እስክንድርን፣ ብንያምንና ዳንኤልን ምዕመኑ እየሄደ መጠየቅ መቻል አለበት። ምዕመኑ ሂዶ መክበብ መቻል አለ። ባለፈው የዛን ዕለት ታቦቱ ውጭ አደረ ሲባል ህብረተሰቡ ወይም ምዕመኑ እንደሄደው ሁሉ እነዚህን ወጣቶች ሄዶ መጠየቅ መቻል አለበት። ምንም ባላረጉት ነው እኒህ ወጣቶች ድንጋይ አልወረወሩ፣ አልተሳደቡ፣ ጥይት አልተኮሱ፣ ያረጉት ነገር የለም። ባዶ እጃቸውን ነጠላ ለብሰው ሲያጨበጭቡ፣ ምንጣፍ እያነጠፉ አቧራ ባፍንጫቸው ሲገባ የነበሩ ለበረከት ለሰሩ የነበሩ ልጆች ናቸው የታሰሩት። ይሄ የሚያሳየው ነገ በቀጣይ ዓመትም ይሄ ወይብላ ማርያም ጉዳይ ባለፈው ዓመትም በተደጋጋሚ የሚፈጸም ነው። ቀጣይ ዓመትም ወይብላ ማርያም ላይ ሌሎች ወጣቶች ኦርቶዶክሳውያን ወጣቶች እንዳይሄዱ፣ እንዳይከበር፣ እንዲፈሩ ነገ ወጣቱ ብሄድስ ብገደልስ ማን ቀና ብሎ ያየኛል? ሙቼ ነው የምቀረው፣ ቤተሰቦቼ ናቸው የሚጎዱት፣ እኔ ነኝ የምጎዳው፣ ባልገደል እንኳ እታሰራለሁ ብሎ ፈርቶ እንዲቀር እየሰሩት ያሉት ነው። ሆን ተብሎ ማለት ገዳዮችን ላለማስያዝ እየተሰራ ያለ ስራ ነው። እንግዲህ እነዚህ ፍርድ ቤት የቀረቡ ናቸው። ሌሎችም እንዳሉ ነው እየተነገረ ያሉ። ምዕመኑ በደንብ እየሰማም አይደለም። እውነት ለመናገር በማህበራዊ ሚዲያም እየተዘጋጀ ወይም እየተዘገበም አይደለም በትክክል። ሲጀመር በቂ ሚዲያም የለንም። እውነት ለመናገር ያለውንም በተገቢም እየተጠቀምንበትም አይደለም። በሚዲያዎች ላይ የምናያቸውንም ስህተቶች ከመተቻቸት ይልቅ ብንማማርባቸው ይሻላል። የተጀመሩ ሚዲያዎችን ማጠናከር መቻል አለብን። አሁን እኛ በዚህ ራሱ በእምዬ ተዋህዶ ባለፈው ደህና ሰው እያየ እየተንቀሳቀሰ ነበር። አሁን ጭራሽ ቀዝቅዟል። የምናቀርባቸው መረጃ ብዙ ሰው እያያቸውም አይደለም። ክፍተቶች፣ ችግሮች ሊኖሩብን ይችላል። እየተመካከርነ እየተነጋገርነ ይሄን እንዲህ እንዲህ ብታደርጉት እያሉ ሀሳብ እየተሰጠ ያን እያስተካከልን መሄድ እንችላለን። ከዛ አለፈ ግን መዝለፍ ወይ ሌላ ነገር ሲጀመር የሚቀናነ መዝለፉና ሌላ ነገር ማድረጉ እንጂ መደጋገፉ መረዳዳቱ የተሻለ ነገር ማድረጉ አይደለም። ለወደፊቱ ትልቅ ሚዲያ ያስፈልገናል። መወያያ መድረክ ያስፈልገናል።
በቀጥታ live እየገባን በስልክ እየደወልን የምንወያይበት ሚዲያ ያስፈልገናል። ስለ ቤተክርስቲያን የምናወራበት እንዲህ አይነት መረጃዎችን ለሁሉ ልናዳርስ ይገባል። እነዚህ ወጣቶች፣ እነዚህ የታሰሩ ልጆች ቤተሰቦቻቸውን በትነው ስራቸውን ትተው ነው ስለ ቤተክርስቲያን ምንም በማያውቁት እየታሰሩ ያሉ። ሊያገለግሉ በሄዱ ምንጣፍ ሲያነጥፉ ቤተክርስቲያን ሲያገለግሉ በዋሉ ማለት ነው። ከዚህ ላይ ነው አሁን ትልቅ ስራ መሰራት ያለበት። ስለዚህ ለእነዚህ ልጆች አለንላችሁ ልንላቸው ይገባል። አንድ ፖለቲከኛ እንኳ ሲታሰር አታስታውሱም? ባለፈው ፍርድ ቤቱ ይጨናነቅ ነበር። የዛ ፖለቲከኛ ደጋፊዎች ሂደው ፍርድ ቤቱን ያጨናንቁት ነበር። ታዲያ ይህን ያህል ሚሊየን ምዕመን አለ ማለት ምን ይሰራል? ለእነዚህ ልጆች ካልሆን ሄደን ካልጠየቅናቸው፣ ፍርድ ቤት ስትመጡ አለንላችሁ አይዟችሁ ካላልናቸው፣ መንግስትም የሚደነግጠው ምዕመኑ ሲንቀሳቀስ ነው። ከእነዚህ ልጆች ጎን መንቀሳቀስ ሲጀምር ነው ምን ተፈጠረ የሚለው። ምዕመኑ ሂዶ እየተሰራ ያለው ስህተት ነው፣ ሸፍጥ ነው፣ የታሉ ገዳዮች እነሱ ይያዙ፣ እነዚህ ንጹሐን ናቸው ይለቀቁ ማለት መቻል አለበት ምዕመኑ። እናውቃለን የዓለም ፍርድ ክርስቶስን አስረው በርባንን ነው የፈቱት። ዛሬም ያን ነው ኢትዮጵያ ላይ እየተደገመ ያለው ነገር። ግን ይሄንን መጋፈጥ መቻል አለበት። ምዕመኑ ሂዶ ልጆቹን መጠየቅ አለበት፣ ከታሰሩበት መጠየቅ አለበት። አይደለም እነሱም ቤተሰቦቻቸው መጠየቅ መቻል አለበት። ነገ ይፈቱ ከተባለ የዋስትና ገንዘባቸውን አወጣጠን መክፈል መቻል አለብን። ይሄን ነው መስራት ያለብን። ሲጀመር ኦርቶዶክሳውያን በራሳችን በግል ላይ ብጥብጥም አመጡ። እነዚህ ልጆች ብጥብጥ አምጥተዋል ነው የተባሉት። አናመጣም፣ አናስነሳም። ሌላ አንድ ነገር ልንገራችሁ። ለምሳሌ ባለፈው የብፁዕ ቅዱስ አቡነ መርቆሬዎስ ሽኝት ላይ ፖሊስ ሆን ብሎ ብጥብጥ ለማስነሳት በተለይ ፕሮቴስታንቶች ብጥብጥ ሊያስነሱ አስበው ነበረ። እንዴት ማወቅ ይቻላል ብትሉ አንድ ሁለት ሰዎች ጥላ ይዘው ሲመጡ ጥላቸው ላይ ቀይ፣ ቢጫ፣ አረንጓዴ ነው። ለምን ቀይ፣ ቢጫ፣ አረንጓዴ ታመጣላችሁ ተብሎ ተጠይቀው ነበር። የሚገርም እነዚህ ልጆች ሰዎች ግን ተመልሰው ነው የሄዱት። ነገር ማስነሳት አልፈለጉም። ጭቅጭቅ ማምጣት አልፈለጉም። ጥላቸው ላይ እንኳ ቀይ፣ ቢጫ፣ አረንጓዴ ያደረጋችሁ ተብሎ ማለት ነው። ተመልሰው ነው የሄዱት። መጨቃጨቅ አንፈልግም፣ ጭቅጭቅ መፍጠር አንፈልግም፣ በሰላም እንዲሸኙ ነው የምንፈልገው የአባታችን ስርዓት ብለው እነዚህ ሰዎች ተመልሰው ነው የሄዱት። ይሄን እስከዚህ ድረስ ነው እየተሄደ ያለው። ይሄ እኮ የቤተክርስቲያን ስራ፣ የቤተክርስቲያን ጉባኤ እኮ ነው የራሷ ጉባኤ። የፈለጋትን ብትጠቀም የፈለጋትን ብታደርግ ምን አገባችሁ? ግን ሆን ብለው ማስነሻ ነገር ሲያጡ ዙረው ዙረው ምክንያቱም እያሉ ነበር፣ እነ እስክንድር ሊያስነሱ ይፈልጋሉ ጠብ፣ ጴጥሮሳውያን ሊያስነሱ ይፈልጋሉ ጠብ እያሉ ሲያወሩ ስለነበር በኋላ ፕሮግራሙን ሲያዩት በስርዓት እየተካሄደ ነው። ጠብ የሚያስነሳ ነገር አጡ። እየፈለጉ የሚገርመው ነገር እንግዲህ ጃንጥላ ይገርማቸዋል። ጃንጥላ ወይም ጥላ ወይም umbrella የምንለውን የያዙ እዛ ላይ ሂደው ቀይ፣ ቢጫ፣ አረንጓዴ የያዙትን ልጆች ገጠሟቸው። ልጆቹ አይ ችግር ይቅርታ እንመለሳለን እኛ ጥላ ነው ብለን እዚህ መጣን ይቅርታ ብለው ወጥተው ሂደዋል። እስከዚህ ድረስ ነው ቤተ ክርስቲያን ላይ እየተሰራ ያለው ሸፍጥ ማለት። እኛ ግን ተኝተናል። መንግስት በደንብ አጥንቶ ነው የሚሰራው። የሚገርም እንግዲህ ትልቁ ነገር እንቅስቃሴያቸው ቤተክርስቲያን ማድከም ነው። አንድ ነገር መዚህ ላይ አንስቼላችሁ ባለፈው አቅርቤላችሁ ነበር። በደንብ አጥንተው እንደሚሰሩ የምታውቁት ባለፈው ታስታውሳላችሁ። መምህር ምህረተአብ ከሀገር ወጥቶ ነበር ለጉባኤ። መምህራችን ከሀገር ሲወጣ ወዲያውኑ ተከታትለው ደብዳቤ በደብዳቤ ያደረጉት። ምህረተአብ ሊታሰር ነው፣ ወዲያው የባንክ ደብተሩ እንዲጣራ፣ ባንኩ እንዲታገድ ምናምን ምናምን። ይሄ አንድ ምክንያት ነበረው። ምህረተአብ ፈርቶ በዛው እንዲቀር። ምክንያቱም ማሳደድ ነው። ቤተክርስቲያን ላይ የሚያገለግሉትን እየተንቀሳቀሱ ያሉ የሚጠይቁትን ለምን ሆነ መንግስት ለምን እንዲህ አደረገ የሚሉትንን ማሳደድ፣ ማሰር፣ ሀገር ማስወጣት፣ ማባረር። ለዛ ነበር በዛው እንደወጣ እንዲቀር እንደዚህ ሲሰሩ ነበር። አስበው ነው የሚሰሩት። የሚገርማችሁ calculate አድርገው ወደፊት ምን ሊመጣ ይችላል ብለው ነው እየሰሩ ያሉት ማለት ነው። እኛ ነን ተኝተን እያንቀላፋን ያለ ነው። ዛሬም እናንቀላፋለን። ዛሬም ለቤተ ክርስቲያን ድምፅ የሚሆን ትልቅ ሚዲያ ያስፈልገናል። ተወዳጅ የሆነ ሚዲያ ያስፈልገናል። ምንነጋገርበት፣ ምንወያይበት፣ ሀሳባችን የምንለዋወጥበት፣ ስለ ቤተ ክርስቲያናችን የምናወራበት፣ ያለው መረጃ በየወቅቱ የሚደርስበት ማለት ነው። እንዲህ አይነት ሚዲያዎችን ልናሳድግ ይገባል። ቶሎ መረጃ የሚሰጡን ሚዲያዎች አይዟችሁ፣ በርቱ፣ እንዲህ አድርጉ ማለት አለብን። ለሌላው እኛም share እያደረግ ማዳረስ መቻል ማጠንከር አለብን። እኔ አሁን ሌላ የሚጀምሩትን አይታችኋቸው እነ ኦርቶዶክሳውያን እነሱ ሁሉ share አደረግላቸው እንዲያድጉ እፈልጋለሁ። ሚዲያችን መብዛት አለበት። የሙስሊሞቹን እስኪ ሄዳችሁ እዩት። ዓለማዊ ሚዲያ እንኳ ከፍተው ሲጀምሩ ራሱ የሚጀምሩትኝ ራሳቸው እኛ አሁን በስመ አብ ብለን የምንጀምረው አንድም ዓለማዊ ሚዲያ የለንም። የእነሱ ዓለማዊ ሚዲያ ላይ ሂዱና ዝም ብለው በቀጥታ እንዴት ናችሁ ሰላም ናችሁ ብለው አይጀምሩ። አሰላም አሌይኩም ምናምን ብለው የራሳቸውን እስልምና ቃል ተናግረው ነው የሚጀምሩት። እኛ ተኝተናል እኮ እያንቀላፋን ነው። ዓለማዊው ሚዲያ እኮ ነው፣ የእምነታቸው ሚዲያ አይደለም እላችሁ። ዓለማዊ ሚዲያ እንኳ እንደዛ ነው የሚገቡት። ዓለማዊ ሚዲያዎች ላይ ስትሄዱ እስላማዊ ጥያቄዎች ምናምን ብለው ሲወያዩ የምትሰሙት ወይ መዛመጃ ወይ አዲስ የከፈቱት ሁሉ ማለት ነው። ሰው ወደዛ ነው እየሮጠ ያለው እየሰራ ያለው እዛ ላይ። ዩቲዩብ ራሱ አዳዲስ የሚከፍቱ ዩቲዩበሮች በሙሉ እዩዋቸው። ባለማጋነን 90% የሌላ እምነት ተከታይ ናቸው። የእኛ ራሱ 10% 5% መራ አንሆንም የምንከፍተው ማለት ነው።
ማህበራዊ ሚዲያው ላይ ሁሉ ወርደናል። ከመንግስት የስልጣን ቦታዎች ሁሉ ርቀናል። ከሁሉም ነገር ነው የራቅነው። እኛ ምን ላይ ነው ያለነው ብትሉ ምንም ላይ የለንም። ለዛ ነው ታዲያ ምኑም ላይ ተለለነ ብንበደል ለምን እናሳቀቃለን? ለምን እናጨኋለን? ለምን እናዝናለን? እየሰራነ ስላልሆነ ማለት ነው። መስራት አለብን። እነሱ እኮ ሰርተው ነው እዚህ እየደረሱ፣ አሁንም እየሰሩ ነው። ሚዲያውንም እየተቆጣጠሩት ነው። ሁሉን ነገር እየተቆጣጠሩ እየሰሩት ነው። ለምንድን ነው ዩቲዩብ ላይ ፌስቡክ ላይ መንፈሳዊ ወንድሞቻችን ተሎ ብሎ እየታገዱ ያሉት? ዩቲዩባቸው እኮ እየተዘጋ ነው። ፌስቡክ ላይ እኮ እየታገዱ ነው። የእነሱ ለምን አይታገዱም ያላችሁ እንደሆነ ከፌስቡክ company ውስጥ ኬንያ ካለው branch ላይ ሙስሊሞችና ፕሮቴስታንቶች አሉ፣ ኢትዮጵያውያን ማለት ነው። ተቀጥረው አብረው እየሰሩ ያዩታል። የኦርቶዶክስን ሳምሱር አድርገው cancel እያደረጉት ነው። እስከዚህ ድረስ እኮ ነው እየተሄደ ያለው። እኛ እኮ ተኝተን የትኛውም እኮ የለንም። ስለዚህ ነው መያዝ ያለበት ነው። እኛ አንድ የቤተ ክርስቲያን ልጅ ከወጣ እንኳ ያንን ማሸማቀቅ፣ ያንን እንዲያቆምና እንዲህ ለምን እንዲህ ትላለህ፣ ለምን እንዲህ ትናገራለህ? አንድ ቃል እንኳ ቢናገር ሰው አካባቢው ያደገበትን ዘይቤ ቃል ሊናገር ይችላል። ቢናገር ማበርታት ነው ያለብን። ማስተካከል ካለበት ደግሞ እችን ቃል እንደዚህ አድርጋት ብለን መናገር እንጂ በጣም ያስጠላል፣ ያሳዝናል፣ እንዲህ ትናገራለህ፣ እንዲህ ምን የመጣኸው ምናምን እንዲህ አይባልም። ይህ አይደለም የሚጠቅመንም። እያስተካከልን እያሳደግን መሄድ አለብን። የተጀመሩ ነገሮችን እያበረታን እየጠነከርን ሄደን ትልቅ ቦታ ላይ መድረስ መቻል አለብን። ሚዲያዎቻችንን ማሳደግ አለብን። መናበብ አለ፣ መረጃ ማድረስ አለብን። መንግስት ላይ ተጽዕኖ መፍጠር መቻል አለብን። ወደ ቀጣዩ መረጃ ልውሰዳችሁ፣ ብዙ ጊዜ ወሰድን። ሁለተኛው መረጃ በተለይ እንግዲህ ፕሮቴስታንቶች እየሰሩት ያሉ ስራ እጅግ የሚገርም ነው። እነሱ እንዳልኳችሁ አጥንተው እየሰሩ ነው። እንግዲህ ኦርቶዶክሳውያን ድንዛዜ ውስጥ ነው ያለ ነው። መምህራችን መምህር ታሪኩ አበራ የተናገረውን አንድ ቃል ነግሬያችሁ ልለፍ። በህገ መንግስቱ ሃይማኖታዊ መንግስት የለም እያሉ ህዝብን ያደነዘዙ፣ በተግባር ግን ጸረ ኦርቶዶክስ ዓላማቸውን ያስፋፉ፣ በኦርቶዶክስ ላይ የሚፈጸመውን መንግስታዊ ደባና ሴራ በግልጽ እየወጣ ነው። ኦርቶዶክስ ተዋህዶን የበደሉ ፕሮቴስታንትን ለማስፋፋት የሚደረገው የሸፍጥ ጉዞ የብልጽግናን ፓርቲ እኩይ ተግባር በይፋ ለህዝብ እያሳየ ነው። ኦርቶዶክሳውያን በየጊዜው በሃይማኖታቸው ምክንያት በመንግስት ቅልብ ወታደሮች በግፍ እየተገደሉ ያለ ፍርድ ደማቸው ፈሶ እየቀረ ነው። የቅድስት ቤተ ክርስቲያን ርስት የሆኑ የመስቀል ማክበሪያ ቦታዎች በየቦታው በመንግስት ትዕዛዝ እየተነጠቁ በተለይ ኦርቶዶክሳውያን በመሪር ሐዘንና ለቅሶ ውስጥ ሁነው ፍትህ አጥተው እየተሰቃዩ ነው። ኦርቶዶክሳውያን ወጣቶች በመንግስት ትዕዛዝ ያለምንም በቂ ምክንያት የቤታቸው በግፍ እየተወሰዱ በየእስር ቤቱ እንዲሰቃዩም እየተደረገ ነው። የኦርቶዶክስ ተዋህዶ አማኙ ህዝብ ሃይማኖቴን ያከብራሉ፣ የዜግነት መብቴንም ያስከብራሉ ብሎ ድምፅን ሰጥቶ የመረጣቸው እንግዲህ የብልጽግና ፓርቲ ደንገጥሮች ግን በኦርቶዶክሳውያን ድምፅ ስልጣናቸውን ካደላደሉ በኋላ በቅዱስ ኦርቶዶክስ ተዋህዶ ቤተክርስቲያን ላይ ግፍ እየፈጸሙ ነው። የሚገርመው ኦርቶዶክሳውያንም በየቦታው እየበደሉ ለፕሮቴስታንት ግን ቦታ ሸንሽነው እየሰጡ ከህዝብ የተሰበሰበን ግብር በልማትና በግንባታ ስም እየወሰዱ ለቤተ እምነታቸው ማስፋፊያም እያደረጉ ነው። እንግዲህ ኦርቶዶክሳውያን ዝምታቸውና ቸልተኝነቱ ይብቃ። መንግስት በምላሱ እየሸነገለ እንግዲህ ሲጫወትብን አይገባም እንበል። በሁሉም ትግል ይህን መሰሪ መንግስት ልንታገለውና ህዝባዊ እምቢተኝነትም ልናሳይ ይገባል ብሏል ወንድማችን። ሌላም እንዲህ የሚል አለ። ብልጽግና ሃይማኖታዊ መንግስት ነው ስንል በምክንያት ነው። ለኦርቶዶክሳውያን ሲሆን ጥንታዊ ይዞታችን መስቀል አደባባይን አይገባችሁ እንባላለን። የናጅሬ ሲሆን ግን ቦታ መስጠት ብቻ አይደለም፣ ራሳቸው በቦታው ተገኝተው የመሰረት ድንጋይ ያስቀምጣሉ። ይህ መንግስት ነው እንግዲህ አበለጽጋችኋለሁ፣ አሻግራችኋለሁ የሚለን ይላል። ማኔ ቴቄል ፋሬስ ብሏል ወንድማችን ዲያቆን ጌትነት አይተነው ነው። እንግዲህ እዚህ ላይ እንደምታዩት ወይዘሮ አዳነች አቤቤ እንግዲህ ትናንት በ7 ሂደው ለመሰረት ድንጋይ ጥለዋል። ባለፈውም ጥለዋል ለፕሮቴስታንቶች። እዚህ ላይ በፎቶ እያያችሁት ነው። እንግዲህ በ7 2014 ነው ሂደው የመሰረት ድንጋይ እየጣሉት። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል የህንፃ ግንባታ የመሰረት ድንጋይ ለእግዚአብሔር ክብርና ለሰው ልጆች ሁሉ በረከት እንዲሆን በክብርት ወይዘሮ አዳነች አቤቤ አዲስ አበባ ከተማ አስተዳደር ከንቲባና በዶክተር ጣሰው ገብሬ የካውንስሉ ፕሬዚዳንት መጋቢት 6 ቀን ነው 2014 ተቀመጠ ይላል። እንግዲህ እዚህ ላይ ተቀምጦላችኋል። ሌላም ሁለተኛ ማስቀምጠዋል። ባለፈውም ያስቀመጡትም አለላችሁ። እዚህ ጋር ደግሞ ሰኔ 27 2013 እንዲሁም በእሳቸው በወይዘሮ አዳነች አቤቤም እንዲሁ ተቀምጧል። በየጊዜው ያስቀምጣሉ። ይሄን እንግዲህ ለምሳሌ ብዬ ነው ሁለቱን ይዤላችሁ የመጣሁት። እነሱ እንደዚህ ነው አጥንተው የሚሰሩት ነው። እኛንን እያንጎላቸን ያለ ነው። እነሱ እንዲህ አጥንተው ይሰራሉ። እንግዲህ ይህን ያህል ካልኩኝ ወደ ቀጣዩ መረጃ ሳልፍ እንግዲህ ታላቅ ጉባኤ ተዘጋጅቷል። ይሄ ጉባኤ የተዘጋጀው መጋቢት 11 2014 ነው። በዚሁ ማስተላለፍ ስለምፈልግ ነው። መምህራችን ምረታም ነው። ባካችሁ share አድርጉልኝ፣ አዛምቱልኝ።
ብሏል። Share share share፣ አዛምት አዛምት አዛምት፣ የልደትዬ ወዳጅ የሆንክ ሁሉ ይህን የቤተ ክርስቲያን ጥሪ ለሁሉም አሰማልኝ ብሏል። እሁድ መጋቢት 11 2014 ዓ.ም ከቀኑ 9 ሰዓት ጀምሮ ቤላ ተራራው ላይ በምትገኘው በደብረ እንቁ ልደታ ማርያም ቤተ ክርስቲያን ማተብ ያሰራችሁ በሙሉ ተገኝታችሁ እንድንማማር ተብለናልና እዛው እንገናኝ ብሏል። እንግዲህ መምህራችን መምህር ምረታም ነው። እንግዲህ መረጃውን ሌሎች ለሚቻላቸው በተለይ ሀገር ውስጥ ላሉና መሳተፍ ለሚችሉ ሁሉ እናንተም እንድታጋሩ ነው። መምህራችን ለሁሉም ባካችሁ አዳርሱልኝ። መጋቢት 11 2014 የማንቂያው ደወል እንግዲህ በደብረ እንቁ ልደታ ለማርያም ቤተክርስቲያን በቤላ ተራራ ላይ ስለሚካሄድ እዛው እንድንገናኝ ተብሏል። ይህም መረጃ እንድታስተላልፉ ነው። ወደ ቀጣዩ መረጃ ልለፍ። ቀጣዩ መረጃ እንግዲህ ሞዓ ተዋሕዶም በተለይ በቤተ ክርስቲያን ላይ በሚካሄደው ጉዳይ ላይ እንዲህ ብሏል። ቤተ ክርስቲያን ስደት ላይ አይደለችምን ብሎ ጠይቋል። የክርስቶስ አካል የቤተ ክርስቲያን አባል የሆናችሁ ውድ ኦርቶዶክሳውያን ወገኖች ሆይ በያላችሁበት የክርስቶስ ሰላም ይብዛላችሁ። ውዶች ሆይ ዛሬም እግዚአብሔር አምላክ በረዳኝ መጠን ከተሰጠኝ መክሊት ጥቂቷን ላካፍላችሁ ይላል። አብዛኞች ዘንድ ትልቁ ውዝግብ እየፈጠረና በአንድ አቋም እንዳንጸና እያደረገ ያለው ወቅታዊው አጀንዳ የሆነው ቤተ ክርስቲያን ስደት ላይ ናት ወይስ አይደለችም የሚለው ነው። በዚህ ሐሳብ ብዙዎች ከእውነታ የራቀ ግንዛቤ ያላቸው አካላት አሉ። ትክክለኛውን አስተሳሰብ የሚከተሉት አሉ። ቤተ ክርስቲያን ስደት ላይ ናት ወይ አይደለችም ለሚለው መልሱ አዎን ስደት ላይ ናት ነው። ደግመዋለሁ፣ አዎን ስደት ላይ ናት። እንዲያውም አሁን እየደረሰባት ካለው እንግልት አንጻር ስደት የሚለው ቃል አይገልጻትም። ከዚያም በላይ ነው። ምናልባት አብያተ ክርስቲያናት እየተገነቡ ነው፣ ቅዳሴ እየተቀደሰ ነው፣ ምን ችግር አልተፈጠረም ትሉኝ ይሆናል። ነገር ግን እውነታው እናንተ እንደምታስቡት አይደለም። እናንተ ቤተ ክርስቲያን ስደት ላይ መሆኗን የምታውቁት እንደ አረብ ሀገራት የምዕመናን ቁጥር 2% በታች ሲሆን ነውን? ይህ ቤተ ክርስቲያንን ተሰደደች ሳይሆን ጠፋች ነው የሚያሰኛት። እጅግ በሚደንቅና በሚያሳዝን ይህን የለዘብተኝነት አስተሳሰብ የሚከተሉ በቤተ ክርስቲያኒቱ ይቀርባሉ ብለን የምንተማመንባቸው አካላትም አሉ። ገሚሶቹ ደግሞ ካለማወቃቸውም የተነሳ ነው። ሌሎቹም እየተካሄደ ያለው ድርጊት ከአንድ ብሔር ጋር ያገናኙትና የብሔር ጠል ነው ይሉታል። ሲጀመር የሃይማኖትን እንተወውና የሰው ልጅ በመሆኑ ብቻ የሰብአዊ ድርጊት ሲፈጸምበት ተውረፉ ማለት አያስፈልግምን? ይልቁኑ ወንጌልን የምትሰብኩ ኦርቶዶክሳውያን ሰባኪያነ ወንጌል አባቶች፣ ካህናት፣ ዲያቆናት፣ ዘማሪያን ይህን እኩይ ተግባር እንዲቆም መታገል ይጠበቅብናል። እውነተኛ እረኛ ነፍሱን ስለ በጎቹ አሳልፎ ይሰጣል የሚለውን የወንጌል ቃል እንደተማርን መርሳትም የለብንም። በቃ ክርስትናችን በአውደ ምሕረት ላይ ብቻ ነው የሚገለጸው ማለት ነው። ለምንድን ነው ከብሔርተኝነት ጉያ ስር የማንወጣውስ? ነገርን ማየት የሚሻ አስፍቶ ይመልከት። ዘመቻው ኦርቶዶክሳውያንን የማጥፋት ዘመቻ ነው። ይህን ለማሳካት ኦርቶዶክሳውያን በብዛት የሚኖሩባቸውን ማጽዳት ነው። ለምንድን ነው ቤተ ክርስቲያን ስደት ላይ አይደለችም የሚሉት? የመጀመሪያው በቤተ ክርስቲያኒቱ መዋቅር ውስጥ ያሉ እነርሱ ከቤተ ክርስቲያኒቱ የሚያገኙት ደሞዛቸው እስካልቆመባቸው ድረስ፣ እነርሱ እስካልተጎዱ ድረስ የምዕመናን እንግልት የማይሰማቸው፣ ከምዕመናን መከራ ይልቅ የራሳቸው ሆድ ብቻ የሚያስጨንቃቸው፣ የተቀበሉትን የአደራ ቃል በገንዘብ የሸጡ ግዴለሾች ስላሉ ነው። ሁለተኛው የኦርቶዶክስ መለያ ለብሰው ለቄሳር ወይም ለመንግስት የሚጫወቱ ተመልሰው በቤተ ክርስቲያኒቱ ላይ የመከራ ግፍ የሚያስቆጥሩ እንዲሁም ከቤተ ክርስቲያኒቱ ነው ከቤተ መንግስት የሚገኙትን ደሞዝ እንዳይቋረጥባቸው አስመስለው የሚኖሩ መለካውያንም ስላሉ ነው። ከሃይማኖታቸው ይልቅ ለተበላሸ የፖለቲካ ስርዓት ልባቸውንም የከፈቱ አሉ። ከግንዛቤ እጥረትም እንዲሁም ይቸገሩ አሉ። የመረጃ እጥረት አጋጥሟቸውም ባለመረዳትም ጥፋት የሚያጠፉ ክርስቲያኖች ይኖራሉ። መፍትሄው ምንድን ነው ወደሚለው እንለፍ። መፍትሄው የመጀመሪያው እውነታውን የገባንና የተረዳን የጀመርነው መንፈሳዊ ተጋድሏችንን መቀጠል፣ ለምዕመናን መብት እስከ መጨረሻይቱ እቅታ ድረስ መሟገት፣ ዋጋ መክፈል። ዘግይተን ሐሳቡን የተረዳን ካለን ተጋድሏቸውን ከጀመሩት ጋር መቀላቀል፣ ሐሳቡን ያልተረዳን ደግሞ እስክንረዳ ድረስ በማናውቀው ነገር ገብተን ቤተ ክርስቲያኒቱን ባንተችና በምዕመናን ሕይወት ላይ ባንቀልድ፣ በመንግስት ሴራ የተተበተብን ደግሞ ከድርጊታችን ብንቆጠብ። ቤተ ክርስቲያን ስደት ላይ መሆኗን በምን እንወቅ ምትሉ ካላችሁ አባላቶቿ በሃይማኖታቸው ምክንያት ሲገደሉ፣ ሲታሰሩ፣ ሲፈናቀሉና የንብረት ማጥፋት ዘመቻ ሲፈጸምባቸው ይህ በሀገራችን በግልጽ እየተፈጸመ ያለ ነው። አባላት ሕጋዊ ቤታቸው ሲወሰድባቸውና ሕልውናቸው ወይም በሕይወት መኖራቸው በሌሎች ላይ የተንጠለጠለ ሲሆን ሲፈልጉ የሚያርዷቸው፣ የሚገሏቸው፣ ደስ ሲላቸው ደግሞ የሚሰቅሏቸው ከሆነ ይህ በሀገራችን በግልጽና በግልጽ እየታየ ያለ ጉዳይ ነው። በቤተ ክርስቲያኒቱና በአማኞቿ ላይ ጥቃት የፈጸሙ አካላት በሕግ ተጠያቂ ሳይሆኑ ሲቀሩም እያየን ነው። እንዲያውም በሀገራችን ኦርቶዶክሳውያንን ያስጨፈጨፉና ያሳደዱ የስራ እድገት ይሰጣቸዋል። ከቤተ ክርስቲያኒቱ የሚጻረር ሕገ መንግስት ሲደነገግ የሀገራችን ሕገ መንግስት ራሱ ኦርቶዶክስ ጠልና ከፋፋይ ነው። አባላቶቿ የህሊና እረፍት እንዳያገኙ ሲደረጉ ከኢኮኖሚ፣ ከፖለቲካ፣ ከስራ ገበታ ማባረር፣ የተማሩትንም ስራ አጥ ማድረግ፣ ሁልጊዜ በስጋት እንዲኖሩ ተስፋ እንዲቆርጡ ማድረግ፣ በየትምህርት ቤቱና በተለያዩ ስፍራዎች ማተባቸውን በጥሱ በማለት ማስፈራራት። በመጨረሻ ማስተላለፍ የሚፈልገው ቤተክርስቲያኒቱ ያለችበት ሁኔታ ያልተረዳችሁ ኦርቶዶክሳውያን በሙሉ ባካችሁ ንቁ። የፖለቲከኞችን ስብከት አምናችሁ ገደል እንዳትገቡ። በኢትዮጵያ የሚደረገው ትንኮሳዎች ኦርቶዶክሳውያንን ለማጥፋትና እንደሆነ ልናውቅም ያስፈልጋል። ስለዚህ እንንቃ። ከእንቅልፋችሁ የምትነቁበት ዘመን አሁን እንደደረሰ ወቁ እንደተባልነው በሮሜ ምዕራፍ 13 ቁጥር 11። እውነታው አሁን ባይገባንም በራሳችን ላይ ሲደርስ ግን ይገባናል። እየደረሰብን ያለው በደል በአንድነት ካልተቃወምን ከባድ ዋጋ ያስከፍለናል። ዝምታ ወርቅ ነው የሚለው ብሂል እዚህ ላይ ደግሞ አይሰራም ይላል ወንድማችን ዮሴፍ ጌታቸው ነው እንግዲህ የጻፈው ከኢትዮጵያ። ይህም በመዋ ተዋህዶ ነው ያጋሩን። እናመሰግናለን። እጅግ ትልቅ መልእክት ነው። ይሄን ለሌሎች እንዲዳረስ እናድርግ። ብዙ ጊዜ ወሰድኩኝ። በመጨረሻ አንድ መልእክት ብቻ ላስተላልፍላችሁ። ማህበረ ቅዱሳን ያስተላለፈው መልእክት እንዲህ ይላል። ማህበረ ቅዱሳን መልእክት እኛም እንደናንተ ክርስቲያን መሆን እንፈልጋለንና አስተምሩን ይላል። እኛም እንደናንተ ክርስቲያን መሆን እንፈልጋለንና አስተምሩን። ማህበረ ቅዱሳን ወደ ዓለም ሁሉ ሂዱ ለፍጥረትም ወንጌል ስበኩ በተባለው አምላካዊ ቃል መሰረት በተለየ መልኩ በጠረፋማ የሀገራችን ክፍል ቃለ እግዚአብሔርን ተርበው በጎውን ነገር ማን ያሳየናል በማለት ለሚጣሩ ወገኖቻችን ለመዳረስ በተለያዩ ቋንቋዎች ሰባኪያነ ወንጌልና አሰልጥኖ በማሰራጨት ላይ ይገኛል። በዚህ በርካታ ወገኖች ቅዱስ ወንጌል ሰምተው እውነተኛይቱን ቤተ ክርስቲያን መሰረተ እምነት ተምረው አምነው በመጠመቅ የእግዚአብሔር ልጆች የመሆን እድልም አግኝተዋል። ይህንኑ ሐዋርያዊ ተልእኮ የማስፋፋት ስራ አጠናክሮ መቀጠል እኛም እንደናንተ ክርስቲያን መሆን እንፈልጋለን አስተምሩን ለሚሉ ወገኖች ቅዱስ ወንጌል ለማዳረስ እየተሰራ ይገኛል። የአንዲት ነፍስ መዳን ወደ እግዚአብሔር መመለስ በሰማይ መላእክት ዘንድ ታላቅ ደስታ ነውና እርሷም በዚህ ታላቅ የበረከት ስራ ተሳታፊ ለመሆን የዐቢይ ጾም ቁርሶትን በዚህ አገልግሎት በመሰማራት ታላቁን የቅድስት ቤተ ክርስቲያናችን ተልእኮ ለሚወጡ አገልጋዮች ድጋፍ በማድረግ የበረከቱ ተሳታፊ ሁኑ ይላል። ያለ ሰባኪያን እንዴትስ ያለ ሰባኪስ እንዴት ይሰማሉ? ካልተላኩ እንዴት ይሰብካሉ? ተብሏል በሮሜ ወንጌል ምዕራፍ 10 ቁጥር 14 እስከ 15። ስለዚህ ሁላችንም ቁርሳችንን ቢያንስ በዚህ ዐቢይ ጾም እምንችል ለዚህ የሰባኪያን ማሰልጠኛ እናውለው ይላል። እንግዲህ አድራሻችን ብሎ ኢትዮጵያ ንግድ ባንክ አለ። እዚሁ ላይ ያለላችሁ ይታያችኋል። የኢትዮጵያ ንግድ ባንክ 1019 54 89 541፣ አቢሲኒያ ባንክ 15 37 64 81፣ እንዲሁም አዋሽ ባንክ 013 04 02 42 24 400፣ ወጋገን ባንክም 08 37 53 41 10 10 1፣ እንዲሁም የኦሮሚያ ህብረት ስራ ባንክ 10 33 10 00 28 17 3። በእነዚህ እንግዲህ በመላክ ማህበረ ቅዱሳን የትምህርትና ሐዋርያዊ አገልግሎት ማስተባበሪያ መርዳት ይቻላል ነው። ለዚህ አገልግሎት እንዲውል ስታስገቡም ይህን ብላችሁ ማስገባት ትችላላችሁ ነው። እንግዲህ ማህበሩ የምችሉ ካላችሁ ተባበሩኝ ብሏል። የሚችል ፈቃደኛ የሆነ ሰው እኛ እንዲህ አድርጎ አንልም። የሚችል ሰው ግን ቢተባበራቸው መረጃውን አጋርተናል። የእኛ ልክ እንደ አንድ ቤተ ክርስቲያን ልጅ የመረጃውን ማጋራት ነው የእኛ ስራ። እንግዲህ ክቡራን የኦርቶዶክስ ተዋሕዶ ልጆች ለዛሬ ያዘጋጀንላችሁ መረጃ ይህን ይመስል ነበረ። ሰዓታት በኋላ በሌላ መረጃ እስከምንገናኝ እስከዛው ሰላም ሁኑ። ባካችሁ መረጃውን ለሌሎች እናዳርስ፣ ለሌሎች እንንገር። ብንችል እንዲሁ share እያደረግን ታልቻልነ ግን ቢያንስ የሰማነውን እንንገራቸው፣ በቃል በራሳችን እናውራቸው። በራሳችን በተረዳነው አግባብ ባጭሩ እንኳ እንዲህ እንዲሆነ እኮ ብለን ለሰዎች እናዛምት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ከዚህ ላይ ይቆየን።